ግን በቃ አንዳንድ ጊዜ ሰውና ሰው ሲለያይ በጣም እኔ ማርያምን ቻው ብላ ስትገባ በቃ ስፍስፍ ነው ያደርኩት እና ምን ያህል ብሩኬን እንደምትወደው። እኔ ግን የምትሳደቡ ልጆች ግን እኔ ውሸታም ነሽ ምናምን ስትሉ ምንድን ነው ያልኳችሁ? እሙሽዬን ይዞ ይሳፈራል ብዬ አይደል ያልኳችሁ? ቅድም ያልሰደበኝ ሰው የለም። አንቺ ውሸታም ውሸታም ነሽ ሊሳፈር አይደለም ምናምን። Oh my God፣ ነግሬያችኋለሁ። ሀይሚ የሆነ ስራ እየሰራች ነው አላት ስራ የሆነ ነገር ልታደርግ ነው። በቅርብ ጠብቁ እያልኳችሁ ነው አሁንም ማለት ነው። ግን አታምኑኝም። እኔ የምነግራችሁን ነገር እኔ እኮ አንዳንድ ልጆች አሉ ድርቅ ብላችሁ ውሸታም ነሽ ማን ያለች የሚሳፈር በቃ ሰማው ነገርኳችሁ አይደል? እዚህ ጋር ቅድም ስነግራችሁ እኔ ላይ ይሄን ቪዲዮ በደንብ አድርጋችሁ like አድርጉ። አሁን በደንብ ካሳ መክፈል አለባችሁ፣ ለእኔ ካሳ መክፈል አለባችሁ። Like አድርጉ። እሙሽዬን ይዞ ሊሄድ ነው ብያችሁ ነግራችሁ ነበር። ሀይሚን ይዟ እንደማየት እሙሽዬን ይዟት ሊሄድ ነው ብዬ ነግሬያችኋል። አሁን ካሳ ያስፈልገኛል። በደንብ አድርጋችሁ ይሄን ቪዲዮ like አድርጉልኝ፣ like አድርጉልኝ በደንብ አድርጋችሁ። እና ውዶቼ ሀይሚዬና ብሩኬ እንግዲህ ለትንሽ ቀን ሊለያዩ ነው። እግዚአብሔር መልካሙን ያደርገው ነው የምለው። ቢለያዩም ያው ስልክ አለ፣ ቪዲዮ አለ፣ ያወራሉ። ግን በቃ አንዳንድ ጊዜ ሰውና ሰው ሲለያይ በጣም እኔ ማርያምን ቻው ብላ ስትገባ በቃ ስፍስፍ ነው ያደርኩት እና ምን ያህል ብሩኬን እንደምትወደው፣ ብሩኬ ምን ያህል ሀይሚዬን እንዴት እንደሚያከብራት አያቸው አይደለ? ምን ያህል እንደሚያከብራት ነገ ከነገራት ቀውጢ ስለምታደርገው ጸብ ስላልፈለገ ብቻ ብሩኬ በዛ በሌሊት መጥቶ ለሀይሚዬ እንደሚሳፈር ነገራት። የኔ ቆንጆ እሷም ያው ተቀበለችው። ለምን እሷ ስራ አለባት፣ ቤተሰብ ነግሬያችኋለሁ፣ ስራ አለባት። በጣም ትልቅ ስራ እየሰራች ነው ያለችው እቺ ልጅ። ቀላል እንዳመስላችሁ ታሪክ ነው የምትሰራው፣ ታሪክ ነው የምታሳያችሁ። በቅርብ ቀን ጠብቁ፣ ጠብቁ የሀይሚን ስራ ነግሬያቸዋለሁ እኔ። እና ውዶቼ በጣም ነው የከፋኝ። ያው ሀይሚና ብሩኬን 2 ቀን ወይ 3 ቀን ወይ 4 ቀን ወይ 5 ቀን ወይ ሳምንት አብሯቸው አናያቸውም አብረው ማለት ነው። እንግዲህ በጣም ጎበዝ ናችሁ። እኔ እኮ በጣም በቃ እኔ ሀይሚና ብሩኬ የምትለዩብኝ ምንድን ነው ታውቃላችሁ? ለ audience የምትጨነቁት ነገር ምንድን ነው? ለ audience የምትጨነቁት ነገር እኔ ጭንቅ ልበልላችሁ። ለ audience የምትጨነቁት ነገር ከጠፋን እንኳን አብረን ከጠፋን እንኳን እንዳትጨነቁ፣ እኛ ስለኛ እንደምትጨነቁ ስለምናቅ እንዳትጨነቁ ብለን ነው። ይሁላችሁ እንግዲህ ምን ያህል እኛን እንደሚወደን እያሳየን እኮ ነው። ምን ያህል ለ audience ኦቹ ጭንቀት፣ ምን ያህል audience ኦችን እንደሚወድ እኮ ብሩኬ እያሳየን ነው። እንዲህ እናትማ ክብር አላት። እናት ግዴታ በመኪና እያለ በትራንስፖርት ትሄድ ነው እንዴ? ሀይሚዬ እኮ ብላለች፣ የኔ ቀሽት አለች እኮ ምን በወጣት ምን በወጣት ልጇ መኪና እያለው በትራንስፖርት የምትሄደው አለች። የኔ እናት እውነቷን ነው እንዴ። እምዬማ በመኪና ፏ ኮራ ደመቅ ሸብረቅ ብላ ነው እንጂ መሄድ ያለባት። እግዚአብሔርን ነው የምላችሁ። እና በጣም አዝኛለሁ። ያው ሲለያዩ ያሳዝኑ ነበረ። በጣም አዝኛለሁ። እግዚአብሔርን ነው የምላችሁ። ሁላችሁም አዝናችኋል። እንግዲህ ቡራዬ ዛሬ አዎ በቃ ዛሬ ገብቷል። ቡራ ዛሬ ገብቷል። በቃ የትላንትና የተሰራ ቪዲዮ ነው። እንግዲህ ዛሬ ቡራ እናቱን ይዞ ወደ ቡታጅራ ገብቷል ማለት ነው። በቃ ቡታጅራ ነው። ሀይሚዬ አዲስ አበባ ነች። ቡራ ቡታጅራ ነው። እንግዲህ 2 3 ቀን 4 ቀን ቡራ ያው ቡታጅራን ሊያሳይን ይችላል። ሀይሚዬ አዲስ አበባን እየዞርሽ ያሳይን፣ ለናፈቋቸው እየዞርሽ ያሳይን። ብቻሽን ነሽ እንግዲህ ያለሽው። እንግዲህ ፍፄ ደግሞ አጠገቧ እንድትሆን እነ ቤካም አሉ ፍፄም አሉ፣ እንዳትጠዋት ብቻዋን። እዚህ ኢትዮጵያ ደግሞ አዲስ አበባ ደግሞ ከባድ ነው ሴት ልጅ ብቻዋን። ስለዚህም ፍፄም ማነው እንትናም በማነው ስሙ አሁን የጠራሁላችሁ እሱም እንዳተዋት አብራችኋት ሁኑ። ይህን ቪዲዮ like አድርጋችሁ አድርሱልኝ ለነ ፍፄ ከሀይሚ ጎን እንድትሆኑ ቡራ እስከሚመጣ ድረስ። ለነገሩ ቡራ አደራ ብሏቸው ይሄዳል፣ ግን እስከሚመጣ ድረስ አዲስ አበባ ላይ በጣም ከባድ ነው። ብቻዋን ስትወጣ ስትገባ ካዩ ሌባ ምናምን አለ። ማርያምን ነው የምላችሁ። ያው ያ ብሩኬ አብሯት ስላለ ሲወጡም ሲገቡም አብረው ስለሆነ አሁን ብቻዋን ስትሆን YouTuber ስለሆኑ የሚከታተላቸው ብዙ ሰው አለ። ብዙ ሰው ሰውን ለማጥቃት የሚፈልግ ሰው አለ እና ተንከባከቧት፣ እዩዋት። ካልበላች አልበላሽም ወይ ብላችሁ እዩዋት። እሺ እና ቡራም ለነገሩ በቪዲዮ ያያታል፣ በቪዲዮ ያናግራታል። መቼም ዝም አይልም። ግን ያው አጠገብና አጠገብ ስትሆኑና ስትራራቁ አንድ አይደለም። ያው እሱም በስራው busy ይሆናል፣ እሷም እዛ busy ትሆናለች። ስለዚህ ነው። እና ውዶቼ በጣም አዝኛለሁ ዛሬ፣ ውስጤ በጣም ተከፍቷል። ያው ቢለያዩም ውስጤ ተከፍቷል። ብቻ እግዚአብሔር ደግሞ ሌላ ነገር ደግሞ እንዳይፈጥሩብን፣ ሌላ ነገር እንዳይፈጠር። ግንባሯን ስመህ እንደሄድክ ቡራዬ መተህ ግንባሯን ስመህ ስትቀባበሉም እንደዛ ማየት ነው የምንፈልገው። በሌላ ነገር ደግሞ እዛ ሆናችሁ እንዳትጣሉብን ደግሞ እና እንዳትቆይባት ብሩኬ፣ እንዳትቆይባት ሀይሚ ላይ፣ ብቻዋን ነች። እሺ ቡራ። አዎ። እና ውዶቼ እኔ የምላችሁን ነገር፣ አንዳንድ ጊዜ የምላችሁን ነገር እመኑኝ። ለምን አታምኑኝም? እኔ ሁሌ ስናገር ውሸታም ምናምን ብላችሁ የምትሳደቡ ልጆች አላችሁ። I don't care about thing። ብትሰድቡኝም ችግር የለብኝም። እናንተን እኔ ስለማከብራችሁ ስለምወዳችሁ የምትሰድቡኝም የምታደንቁኝም በቃ ብዙ አላችሁ። የምትወዱኝ ደግሞ የበለጠ ደግሞ የምትወዱኝ ትበዛላችሁ። ዛፍዬ እኔ ፍቅር ናፈቅሽን እኮ፣ ጠፋሽ እኮ፣ ስጠፋ የምትሉኝ እኮ ስንት smart የሆናችሁ ደግሞ ቤተሰቦች ናችሁ አላችሁ። አንዳንድ አልፎ አልፎ ነው፣ አምስት ወይ አራት ሰው ነው የሚሳደበው ያለው፣ እሱ ችግር የለውም። እና ውዶቼ ለሌላ ጊዜ የምላችሁን ነገር ማመን አለባችሁ። እሺ አንዷ ምን አለች ይመስላችሁ? ተሳፈረ ዛሬ አለች። ዛሬ ብሩኬ ካልተሳፈረ በሌላ ነገር ከመጣ ጉድሽ ነው የሚፈላው አለችኝ። ምን ልታደርጊኝ ነበር እናቱ? ልትገይኝ ነበረ? እኔ እኮ ሳላጣራ አልናገርም እናቱ። ጉድሽ ነው ዛሬ የሚፈላው። እሺ ጉድሽ ነው ዛሬ ብሩኬ ካልተሳፈረ። እንዲህ ሰው እንደዚህ ብሎ comment ይጽፋል እንዴ? ከዛ ደግሞ አንዷ ምን አለች ይመስላችሁ? እንደው የሚደፋ ድፍት ያርግሽ ውሸታም። እንደው እኔ አንቺን ይድፋሽ አይደለሽም። እኔ የሰው ሀገር ትሆኛለሽ ይሄን የምትሰሪው። እኔ አንቺን ይድፋሽ አይደለሽም፣ ግን የሰው ልጅን ይድፋሽ አይባልም። እሺ ይድፋሽ፣ ዓይንሽ ይጥፋ ምናምን። ኧረ በስመ አብ! ሰው እንዴት ነው ግን እንደዚህ የሚራገመው? እንዴ shame የለም እንዴ ለሰው ልጅ? እንዴት ነው ሰው እንደዚህ የሚራገመው? የሚራገም ሰው ለራሱ ነው የሚሆነው። ማርያምን በነገራችን ላይ ማለት ነው። እና አንዳንድ ልጆች አትራገሙ፣ ጥሩ አይደለም። እኔ ውሸቴን አይደለም የነገርኳችሁ። ቅድም የሰራው ቪዲዮ ትክክለኛ ቪዲዮ ነው የሰራሁላችሁ። ስለዚህ ይደብራል ነው የምለው። መልካሙን ያሰማል። እንግዲህ ሀይሚዬና ብሩኬ እንግዲህ ሰሞኑን በቃ እኔ ይደብረኛል፣ ድብር ነው የሚለኝ አብረው ካልመጡ። ሀይሚዬን ብቻዋን ማየት ራሱ ይደብራል። እንደው ሁላችንም በቃ ሀይሚ ወይኔማ ባገኘ ብቻዋን እኔ ማርያምን እንትን ብል ሂጄ አብሬያት ብሩኬ እስከምጠርስ ባስተዳድራት ብሩኬ ዛውን የሚያደርጉት እኮ ነው። ይቅርታ አድርጉልኝ፣ የምላስ ወለምታ ነው። አይ እንዳይደብራት በቃ አብረን ብንዞር ከእሷ ጋር ደስ ይለኛል። እና ቤተሰቦችዬ ያው እንዳትከፉ፣ ያው ይመጣል ብሩኬ፣ እንዳይቆይባት ብቻ እንጂ ደግሞ ሲቆይ ደግሞ እንዳይጣሉ እንጂ ችግር የለውም። መሄዱ እናቱን ይዞ መሄዱ ትልቅ ነገር ነው። እናትም ግዴታ ነው። እምዬን እዛ ቁጭ ብሎ ደግሞ ትንሽ ቀን ማስታመም አለበት። አይኗ ነው የታመመችው። እናቱ ደግሞ ጀግና ነች። ጀግና እናት እንደ ሴት በቃ እንደ ሴት እኮ ነው ብሩኬ ማለት እኮ ማርያምን የሴት ልብ ነው ያለው። እግዚአብሔርን ልብ ስላችሁ ደግሞ በፈሪነት አይደለም፣ ደግሞ በቃ ሩሩ ነው ለሴት ልጅ ያለው ነገር። ስለዚህ ነው እና ቤተሰብዬ መልካሙን በመልካም ይገናኙ ነው የምላቸው። እወዳችኋለሁ፣ አከብራችኋለሁ። ቻው ቻው። Like subscribe አድርጉ።